ሄርሜላ የደበቀችው እንግዲህ እጅግ በጣም ትልቅ ሚስጥር እንዳለ ሰምቻለሁ። እሱ ብቻ አይደለም እንግዲህ አብርሽ በተለይ ወደ ውጭ ሀገር ለመሄድ የወሰነው በሳምንት ውስጥ ብቻ ሳይሆን እንግዲህ ከዚህ በፊት በጣም ታስቦበት በተለይ ከ2 ወር ወይም 3 ወር በፊት በጣም ታቅዶ እንግዲህ የተወሰነ ውሳኔ ነው። በዚህ ጉዳይ ላይ እንግዲህ አዲስ መረጃ አለ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ ብዙዎቻችሁ እንደምታውቁት እንግዲህ ያው አብርሽ ወደ ውጭ ሀገር ሄዶ በተለይ በዛሬ ዕለት አንድ ቪዲዮ ሰርቶም ለቆ ነበረ። እንግዲህ በጣም ብዙዎቻችን ማናውቀው ነገር ወይም ደግሞ በአንድ ሳምንት ውስጥ ነው የወሰነ ብለን እንግዲህ ስንወስደው የነበረ የአብርሽ ወደ ውጭ ሀገር መሄድ ጉዳይ እንግዲህ በጣም በሚገርም ሁኔታ ያው የተቀነባበረ በተለይ ታስቦበት እጅግ በጣም ብዙ ጊዜ ተለፍቶበት እንግዲህ ወደ ውጭ ሀገር ለመሄድ እንደቻለ ሰምቻለሁ። እሱ ብቻ አይደለም እንግዲህ ያው እንደምታውቁት በተለይ እንግዲህ ሄርሜላ እጅግ በጣም ከፍተኛ ጥረት ስታደርግ እንደነበረ ሰምቻለሁ። በተለይ እንግዲህ የአብርሃም ወደ ውጭ የሀገር መሄድ እሷም ከፍተኛ ጥረት ስታደርግና በገንዘብም በተለያየ ነገር ድጋፍ ስታደርግ እንደነበረ ሰምቻለሁ። እንግዲህ ያው እንደምታውቁት ከሆነ በተለይ ይህንን ጉዳይ ሩታ ላታውቀው ትችላለች። ግን ምንድን ነው ሄርሜላ በጣም ብዙ ነገሮችን ስታደርግ ነበረ። በተለይ አብርሽ ወደ ውጭ ሀገር እንዲሄድ ከፍተኛ ጥረት ስታደርግ እንደነበረ ሰምቻለሁ። እንግዲህ ለማስታወስ ያክልም ከዚህ በፊት እንግዲህ አንድ አማራጭ አቅርባ ነበረ። በተለይ ለአብርሽ ወደ ውጭ ሀገር ሄዶ ተዝናንቶ እንዲመለስ በጣም በተደጋጋሚ ስትጠይቀው እንደነበረ በደንብ እናስታውሳለን። በተለይ እንግዲህ ወደ አፍሪካ ሀገር ውስጥ በተለይ አንድ ሀገር መርጦ የፈለገ ቦታ ሄዶ ተዝናንቶ እንዲመለስ እና ሁሉንም ወጪውን እንግዲህ እንደምሸፍን በጣም እንግዲህ ስትናገር እንደነበረ በደንብ እናስታውሳለን። እንግዲህ በዛን ሰዓት የተጀመረ ያው እንግዲህ በጣም ብዙ ጭቅጭቆችን ሲያስነሳ በተለይ ይህንን ጉዳይ በሌላ ነገር ቀይሮት ነበሩ። በተለይ እንደምታስታውሱት ከሆነ ይህንን ጉዳይ ከቀየሩት በኋላ የወርቅ ሰዓት ወይም ደግሞ የእጅ ሰዓት በተለይ በወርቅ የተሰራ ስጦታ እንደተሰጠው እናስታውሳለን። እንግዲህ ያው እሱ ብቻ አይደለም፣ ወደ ውጭ ሀገር መሄዱ ጉዳይ ግን process ላይ እንደነበረ ያው ለመረዳት ችለናል ማለት ነው። እንግዲህ ባገኘነው መረጃ በተለይ ሄርሜላ በጣም ብዙ ነገሮችን ስታደርግ እንደነበረ በተለይ ወደ ውጭ ሀገር እንዲሄድና አንዳንድ ሀገሮችን እየመረጠችም በዛ ላይም እንግዲህ process ም እያደረገችለት እንደነበረ ሰምቻለሁ። እንግዲህ በጣም በጣም በሚገርማችሁ ሁኔታ ሄርሜላ ይህንን ነገር ስታቀነባብር እንደነበረ በደንብ ሰምቻለሁ ማለት ነው። እንግዲህ ወደ አብርሽ ስንመለስ በተለይ አብርሽ አሁን ላይ እጅግ በጣም ደስተኛ እንደሆነና ኑሮውንም እንደጀመረ እንግዲህ በግልጽ በቪዲዮ ሰርቶ ለቋል። እሱ ብቻ አይደለም እንግዲህ እዛም ሆኖ አንዳንድ ቪዲዮችን ከአሁን በኋላ ለማድረስ ወይም ደግሞ ለተመልካቹ በተለይ ለማድረስ እንግዲህ እንደሚሰራ በደንብ አድርጎ ተናግሮ ነበረ። እንግዲህ በሌላ በኩል ያው እንደምታውቁት ብሩክ ነው። ብሩክም እንግዲህ ከአብርሽ ጋራ እንደሄደ በደንብ እናውቃለን። እንግዲህ የአብርሽንም ጉዳይ ብቻ ሳይሆን የብሩክንም ጉዳይ በተለይ ስታስፈጽም የነበረች ሄርሜላ እንደሆነችም አውቀናል። በተለይ እንግዲህ process ኡን ሁሉንም ገንዘብም ያለውን ነገር በሙሉ እንግዲህ ስታመቻቸ የነበረው ሄርሜላ እንደሆነች እንግዲህ ለማወቅ ችለናል። እንግዲህ ብዙ ጊዜ ማለት ይቻላል በተለይ ብሩክን እንዳያችሁት ከሆነ ለሄርሜላ በጣም ሲከራከር እንደነበረ በደንብ እናስታውሳለን። እንግዲህ ሄርሜላ በተለይ ከአብርሽ ጋራ ተጣልታ ወይም ደግሞ እንግዲህ አብርሽ ጋራ በጭራሽ አብሮ እንዳይሆኑ ሩታ ስትናገር በዛን ሰዓት እንግዲህ ብሩክ ግን በጣም ሲከራከር እንደነበረ በደንብ እናስታውሳለን። እንግዲህ በተለይ ብሩክ ሲከራከርበት የነበረ ምክንያት እንግዲህ አንደኛው የራሱን ጉዳይ እንግዲህ ለማመቻቸት ነው የሚልም በጣም ብዙ ሰዎችም እያስነሱ ይገኛሉ። እንግዲህ ሁሉንም ነገር አመቻችታ እስከ ዛሬ ድረስ እንግዲህ ብዙዎቻችን ሳናውቅ በተለይ ያለውን ነገር አመቻችታ ወደ ውጭ ሀገር process ኦችንም ሁሉንም ነገር ጨርሳለት ወደ ውጭ ሀገር እንዲሄድ ያደረገችው ሄርሜላ እንደሆነ እንግዲህ በደንብ በደንብ ታማኝ የሆነ መረጃ አግኝቻለሁ ማለት ነው። እሱ ብቻ አይደለም፣ እጅግ በጣም በሚገርማችሁ ሁኔታ ትልቁ ሚስጥር በተለይ እንግዲህ ሄርሜላ የደበቀችው ነገር ለአብርሽ በጣም ትልቅ ስሜት እንዳላት እንግዲህ ያንን ነገር እስከ ዛሬ ድረስ እየደበቀች ትገኛለች። ምክንያቱም እንግዲህ ያው ከዚህ ሁሉ ጀርባ በተለይ የሄርሜላ እርዳታ አለ። ያው እንግዲህ የምታደርገውም ነገር እንግዲህ ያው የምትፈልገውን ነገር ለማግኘት ስትል እንደሆነ ሁላችንም የምናውቀው ጉዳይ ነው። በተለይ እንግዲህ ለአብርሽ የተለየ ስሜት እንዳላት በደንብ ስትናገር እንደነበረ ሰምተናል። በተለይ እንግዲህ ስትናገር ይሄ የመጀመሪያ ጊዜ አይደለም፣ በጣም ብዙ ጊዜ ትናገራለች። በተለይ ቲክቶክ ላይ እንግዲህ እንዳያችሁት ከሆነ በተለይ ሰሞኑን እጅግ በጣም እንግዲህ አብርሽን እንደናፈቀችና በጣም ብዙ ነገሮችን እያሳለፈች እንደሆነና ስሜቷን በጣም እየተጎዳ እንደሆነ ስትናገር እንደነበረ ሰምተናል። በተለይ እንግዲህ በቲክቶክ ገጿ ላይ አንዳንድ ቪዲዮዎችን እየለቀቀች እንደሆነም አይቻለው። እንግዲህ ሄርሜላ በጣም በጣም ትፈልገዋለች። እንደምትፈልገውም እንግዲህ ይሄው በተግባር እያሳየች ነው። እንግዲህ ከሩታ ለማለያየትም እንግዲህ በዚህ መንገድ ብቻ ነው እንግዲህ እሱን ማሸነፍ የምችለው፣ ሁላችንም የምናውቀው ጉዳይ ነው። ምክንያቱም እንግዲህ ያው ሩታ በአሁን ሰዓት ላይ ከሱ ጋራ ስላልሆነች በተለይ መሀላቸው እንግዲህ መራራቅ ሲበዛ ፍቅራቸውን በዛው ልክ እየቀነሰ ሄዶ በስተመጨረሻ እንግዲህ ወደ ራሷ እንደምታደርግ እርግጠኛ ስለሆነችበት እንግዲህ ያው እንደሰማሁት ከሆነ አብርሽን ሁሉንም ወጪውን ሸፍና ወደ ውጭ ሀገር የላከችበትም በዚህ ምክንያት እንደሆነ እንግዲህ ለመስማት ችያለሁ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በተለይ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በተለይ እንግዲህ ስለ ሩታና ስለ አብርሽ ጉዳይ እጅግ በጣም ብዙ ሚስጥሮች አሉ። እንግዲህ ያልተነገረን ነገር ወይም ደግሞ ያልተነገራችሁ ነገር እጅግ በጣም ብዙ ነገሮች አሉ። በተለይ እንግዲህ ሩታ እያሳለፈችው ያለችው ነገር ትልቅ ነገር አለ። እሱ ብቻ አይደለም፣ አብርሃምን በራሱ በኩል እንግዲህ እያሳለፈ ያለ ትልቅ ነገር አለ። እንግዲህ አብርሃምን እንግዲህ በጣም support እያደረጉ ያሉ በተለይ ሄርሜላን ጨምሮ ሌሎችም አካላቶች እንዳሉ በደንብ ለመስማት ችያለሁ። ሄርሜላንም ቢሆን እንግዲህ በጣም ብዙ ሰዎች ማለት ይቻላል በጣም ጥረት እያደረጉ ነው፣ እሷን እያገዙ እንደሆነ ሰምቻለሁ። በተለይ እንግዲህ ከአብርሽ ጋር እንድትሆን በጣም ፍላጎት ያላቸው በጣም ብዙ ሰዎችም ተፈጥሯል። ምክንያቱም እንግዲህ ከሩታ ጋራም እንዲለያይ በጣም በጣም ስለሚፈልጉ ከሄርሜላ ጋራ ግን እንዲቀጥል ይፈልጋሉ። በተለይ እንግዲህ አብርሽ ከእሷ ጋራ ከቀጠለ ሕይወቱ የተስተካከለ ይሆናል ብሎም በጣም ብዙ አስተያየት ሲሰጡ ሰምቻለሁ። እንግዲህ በጣም በሚገርም ሁኔታ ይህንን ሁሉ ነገር ያቀነባበረች ሄርሜላ መሆኑን ሰምቻለሁ። ከሩታ ጋራ ለማለያየት ደግሞ እንግዲህ ከፍተኛ ጥረትም እያደረገች እንደሆነም ሰምቻለሁ። እንግዲህ ሄርሜላ እስካሁን ድረስ በእርቅም እንግዲህ ቢታረቁ በተለይ ከሩታ ጋራ እስካሁን ድረስ እንግዲህ ምንም አይነት ነገር ለመተውም ፍላጎት የላትም። በተለይ ከአብርሽ ጋራ መሆን መኖርም እንደምትፈልግ እንግዲህ በደንብ እያረጋገጠች ትገኛለች። እንግዲህ በሌላ በኩል እንግዲህ መቅደስም ለመምጣት ሞክራ ነበረ። በተለይ እንግዲህ መቅደስም ለመምጣት ወደ አዲስ አበባ ስትሞክር እንደነበረ ሰምተናል። የእሷም ጉዳይ እንግዲህ ያው እንዳለ ሆኖ የሄርሜላ ጉዳይ ደግሞ እጅግ አሳሳቢ ይሆናል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።